ሰላም ጤና ስጥልን የፕሮግራማችን ተከታታዮች፣ ይህ ዘወትር በዚህ ሰዓት የሚቀርብላችሁ የ startup ፕሮግራማችን ነው። ባለፈው ሳምንት የእናንተ የተመልካቾቻችንን ሀሳብ አስተያየት አቅርበንላችሁ ነበረ። በመማማሪያ ርዕሳችን ደግሞ ንግዶን እንዴት እንደሚጀምሩ ባነሳነው ርዕስ ላይ የንግድ ሀሳብ አመንጭተን ነበረ፣ የተለያየ ነው። ዛሬ ደግሞ ከዛ የሚቀጥል ያንን የንግድ ሀሳብ እንዴት ህይወት እንዘራበታለን፣ እንዴትስ አድርገን እንጀምራለን፣ ለመጀመርስ ምን ያስፈልገናል በሚል ርዕስ ዛሬ አብረናችሁ እንቆያለን። የትም እንዳትሄዱ። ዛሬ ደግሞ እንግዳ ይዤላችሁ ቀርቤያለሁኝ። ያቺ እንግዳ የዶት ኢትዮጵያ መስራችና እንዲሁም ዋና ስራ አስፈጻሚ ስትሆን እሷም ትንሽ ቆይታ ከእናንተ ጋር ታደርጋለች። አብራችሁን ቆዩ።
Hello, and welcome to Digital Opportunity Trust Ethiopia's Dot Ethiopia's latest episode of Startup TV. I'm Janet Longmore, the founder and CEO of Dot.
ሰላም፣ እንኳን ደህና መጣችሁ ወደ Digital Opportunity Trust ኢትዮጵያ። ይህ የዶት ኢትዮጵያ startup ቴሌቪዥን ፕሮግራም ነው። ጃኔት ሎንግሞር እባላለሁኝ። የዶት መስራችና ዋና ስራ አስፈጻሚ ነኝ። ትንሽ ጊዜ ወስጄ ይህንን የቴሌቪዥን ፕሮግራም ዶት ለምን እንደሚሰራ ማስተዋወቅና መናገር እፈልጋለሁ። ዶት እንደ አውሮፓውያን አቆጣጠር ከ2001 ጀምሮ በ25 ሀገሮች ላይ የሚሰራ ዓለም አቀፍ ድርጅት ሲሆን እንደ አውሮፓውያን አቆጣጠር በ2006 በአፍሪካ ውስጥ ስንጀምር የመጀመሪያው ሀገር ኢትዮጵያ ነበረች። እኔ እንደማምነው ከማንም በላይ በማህበረሰቡ ውስጥ እንዴት አዎንታዊ ለውጥ ማምጣት እንደሚቻል ከአንቺ ወይም ካንተ በላይ ማንም አያውቅም የሚል እምነት አለኝ። እናንተ የጥልቅ እውቀት፣ ልምድና የህይወት ተሞክሮ ባለቤት ብቻ ሳትሆኑ ማህበረሰቡንና ሀገሩን የሚቀይር አቅም ያሎት ኖት። ታዲያ ይህንን እውቀት፣ ፍላጎትና ተሞክሮ ወደ እድል እንዲቀይሩ ዶት ሁል ጊዜም ዝግጁ ነው። 70% የሚሆኑ ኢትዮጵያውያን ከ35 ዓመት በታች እንደሆኑ አውቃለሁኝ። እንዲሁም በሚሊዮን የሚጠጉ ወጣት ኢትዮጵያውያን ስራ አጥ ናቸው። በእርግጥ በዓለም ዙሪያ የወጣቶች ስራ አጥነት ከመቼውም ጊዜ በላይ ከፍተኛ ሁኔታ ላይ ደርሷል። እንደ ዶት ለዚህ ፈታኝ ሁኔታ የስራ ፈጠራ ወሳኝ መፍትሄ መሆኑን እናውቃለን። ታዲያ በክህሎት፣ በእውቀትና በአውታረ መረቦች ታግዞ እርስዎ ማህበረሰቦንና ዓለሙን የመለወጥ የሚችል አቅም እንዳሎትና ስራ ፈጣሪ መሆን እንደሚችሉ እናምናለን። ባለፉት ዓመታት ብዙ ጊዜ ኢትዮጵያ ተገኝቻለሁ። እናም በአጠቃላይ የኢትዮጵያ ወጣቶች በተለይ ደግሞ ሴቶች በአካባቢያቸው ያሉ ሌሎች ሰዎችን፣ ቤተሰቦቻቸውን፣ ማህበረሰቦቻቸውን እንደሚደግፉና ለመርዳት ከፍተኛ ፍላጎት ያላቸው መሆኑን ሳይ ሁሌም ያስገርመኛል። ይህ እርስዎ ያሉትን የማይታመን የማህበረሰብን የመውደድ መልካም ስሜት ነው። ይህ ኢትዮጵያውያን ወጣቶች የንግድ ስራን ለማህበራዊ ተጽዕኖ በብቃት እንዲጠቀሙ የሚያስችሎት ልዩ አጋጣሚ ነው ብዬ አምናለሁኝ። ታዲያ ይህ የ startup የቴሌቪዥን ፕሮግራም በመጀመሩ በጣም ተደስቻለሁ። ምክንያቱም የንግድ ስራን ለመጀመር አስቸጋሪ ሊሆኑቦ እንደሚችል ስለማውቅ ነው። በዓለም ዙሪያ ያሉ የንግድ ስራዎች ብዙውን ጊዜ ስኬታማ የሚሆኑት ቀድሞውኑ ክህሎቶችን፣ አውታረ መረቦችንና ሀብቶችን ባላቸው ሰዎች የተቋቋሙ በመሆናቸው ነው። ታዲያ አሁን ስራ ለመጀመር ያ ሁሉ እንዲኖሮት አያስፈልጎትም። የዶት startup ፕሮግራም በገበያ ሙከራ፣ ደንበኛን በመድረስና የንግድ እቅዶን በማጣራት ከንግዶ ጋር በትክክለኛው መንገድ ላይ መሆኑን ለማረጋገጥ ይረዳዎታል። በተራራቀ የንግድ እቅድ ውስጥ ለማለፍ ሳያስፈልጎ ንግዶን እንዲያስተካክሉ ይህ ፕሮግራም ያግዞታል። እርምጃ መውሰድና ወዲያውኑ ውጤቱን ማየት ይችላሉ ብዬ አምናለሁኝ። በዓለም አቀፍ ደረጃ በዚህ ወረርሽኝ ምክንያት የኢኮኖሚ ማሽቆልቆል አሁን ያለንበትን ጊዜ እጅጉኑ ፈታኝ አድርጎታል። ኮቪድ-19 ለዓለም ኢኮኖሚና እንዲሁም ለኢትዮጵያ ፈታኝ የሆነ ቢሆንም እዚህ ላይ ላስታውሰው የምፈልገው ነገር ቢኖር በእያንዳንዱ ፈታኝ ሁኔታ ውስጥ የስራ ፈጠራ መንፈስና አስተሳሰብ ካሎት በዙሪያ ያሉትን እድሎችና መፍትሄዎችን መፈለግ ይችላሉ። ይህ በጣም አስፈላጊና ወሳኝ ሁኔታ ለእርስዎ በእርግጠኝነት የእድል ጊዜ ሊሆኑት ይችላል። ስለዚህ በዚህ የቴሌቪዥን ፕሮግራም እንደሚደሰቱ ተስፋ እያደረግኩኝ እንዲሁም በቀጣይ የሚቀርብሎት ተከታታይ ክፍሎች አዳዲስ ክህሎቶችን እንዲያገኙና ይህንንም ለቤተሰቦ እንዲሁም ለማህበረሰቦ እውነተኛ ለውጥ ለመፍጠር ይረዳዎታል ብዬ አምናለሁኝ። አመሰግናለሁ።
I hope you enjoy this episode of Startup TV and that the series helps you find new opportunities and create real change for yourself, your family, and your community. Thank you.
እንግዲህ ተመልካቾቻችን ተመልሰን መጥተናል። ከጃኔት ሎንግሞር ጋር ጥሩ ቆይታ እንደነበራችሁ ተስፋ እናደርጋለን። ዛሬ እንዲህ ለፕሮግራማችን ይጠቅማል ብለን አስበን ንግድን ለመጀመር እንዴት ነው፣ ብዙ ጊዜ ሰዎች ንግድን ሲጀምሩ ንግድ ላይ ከገቡ በኋላ ስኬታማ አይሆኑም። ለምንድን ነው ይሄ ስኬታማ የማይሆኑበት ምክንያት የሚለውን ባለሙያ በስራ ፈጠራ ላይ ብዙ ልምድ ያለው ሰው ጋብዘንላችኋል። እስቲ አብራችሁን ቆዩ። እሺ ዶክተር አቡሽ፣ ጥሪያችንን አክብረህ ስለመጣህ እጅግ በጣም እናመሰግናለን።
እኔም አመሰግናለሁ ስለተጋበዝኩ።
እሺ፣ እንግዲህ ዛሬ ያው የፈለግንህ ምንድን ነው፣ የዛሬው ርዕሳችን ፕሮግራማችን እንዴት ነው ጀማሪ ቢዝነሶች ብዙ ጊዜ ንግድ መጀመር ይፈልጋሉ፣ ግን ሌሎች እንደነሱ የጀመሩትን የእነሱን ልምድ ከመውሰድ ይነሱና ጀማሪ ቢዝነሶች ብዙ ጊዜ fail ስለሚያደርጉ እነሱ ደግሞ እነሱን ተከትለው መስራት ይፈራሉ። ወይ ደግሞ ንግድ ውስጥ ደግሞ ከገቡም ደግሞ እነሱ በቀላሉ ገበያውን compete አድርገው መውጣት ይከብዳቸዋል። ዛሬ እንግዲህ እነዚህ ጀማሪ ቢዝነሶች ለምንድን ነው እነዚህ ጀማሪ ንግድ የምንላቸው ለምንድን ነው ከገበያ በቀላሉ የሚወጡት? ለምንድን ነው ገበያ ውስጥ ገብተው ረጅም ጊዜ መቆየት የሚያቅታቸው ወይም ደግሞ ፉክክሩን መፎካከር የሚያቅታቸው የሚል ነው እንግዲህ የመጀመሪያው ጥያቄ። ከዛ በፊት ግን ትንሽ ደግሞ ስለ ራስህ ብትለን፣ ዶክተር አቡሽ ማን ነው የሚለውን ደግሞ ትንሽ ነገር ብትነግረንና ወደ ርዕሳችን ብንገባ ደስ ይለኛል።
እሺ፣ ያው እኔ ዶክተር አቡሽ እባላለሁ። በብዛት የምሰራው ያው ቢዝነስ ማማከር ላይ ነው። Business consult Cellular Consultancy የሚባል company ውስጥ ነው የምሰራው። የተለያዩ የመጽሐፎችን ቢዝነስ እና የስኬት መጽሐፎችን አሳትሜ ያው ለብዙሃኑ ብዙ መጽሐፎችን አድርሻለሁ እና በአሁኑ ወቅት ደግሞ ያው በኢንቨስትመንት ላይ በቢዝነስ ላይ ያው እሰራለሁ። እንደዚሁም የተለያዩ ትምህርቶችን ህብረተሰቡ ደግሞ እንዲያውቅ በሚል በስሜ በተከፈተ ዩቲዩብ ላይ ፕሮግራሞችንም እሰራለሁ።
በጣም አሪፍ። እንግዲህ ዛሬ ከኛ ጋርም መተህ አብረኸን ይሄን ፕሮግራም እንትን እንድትል የፈለግንበት ዋናው ምክንያት ይሄ ነው። ለብዙዎች ከዚህ ርዕስ ጋር ተያያዥነት ያላቸው እውቀቶችን ስታስተላልፍ ቆይተሃል። በሚዲያዎችም እንዲሁም ደግሞ በፊት ለፊት ባሉ training ኦች ላይም እኔም አጋጥሞኝ አይቻለሁና ለብዙዎቹ ይጠቅማሉ ብለን የምናስባቸው ነገሮች አንተ ጋር አሉ። አንዱ እንግዲህ የፈለግነው ቅድም እንዳልኩክ ለምንድን ነው እነዚህ ጀማሪ ንግዶች ከገበያ በቀላሉ የሚወጡት የሚለውን እስቲ ትንሽ እናውራበት ስለሱ። ለምንድን ነው?
እንግዲህ ሲገባ አንድ ቢዝነስ ውስጥ ስንገባ ዋናው የምንገባበት ነገር ማትረፍ ላይ ነው አይደለም? ስለዚህ የመጨረሻው profitable ከሆነ አንድ ድርጅት ይቀጥላል ማለት ነው። ያ ቢዝነስ ወደፊትም ራሱን sustain አድርጎ ወጪዎችን ሸፍኖ ለመሄድ የሚያስችል አቅም ይኖረዋል። አሁን እስከሚያተርፉ ድረስ ያለውን ጊዜ የመቋቋም ነገር ነው እንግዲህ መሰረታዊ የሚባለው ማለት ነው። እንግዲህ ያው አንቺም እንደምታውቂው የ break even point ወጪያቸውን ገቢያቸውን at least ገቢያቸው ወጪያቸውን እስኪሸፍን ድረስ የመቆየት፣ ከዛ በኋላ ያቺ ማትረፊያ ጊዜያቸው ማለት ናት። ከዛ በኋላ እስከዛ ድረስ ግን ብዙ ነገር መሰራት መደረግ ያለበት ነገር አለ። እንግዲህ ከመግባታቸው በፊትና ከገቡ በኋላ ማለት ነው። ከመግባታቸው በፊት የመጀመሪያው መታየት ያለበት ነገር ምንድን ነው? ሌሎቹ ስለአዋጣቸው አንድ ዘርፍ ውስጥ ለምሳሌ ችርቻሮ ሊሆን ይችላል፣ አምራች ዘርፍ ሊሆን ይችላል፣ or service አገልግሎት ሰጪ ተቋም ሊሆን ይችላል፣ ሆቴል ሊሆን ይችላል። Like የተለያዩ ብቻ ኢንዱስትሪዎች አሉ በእያንዳንዱ ሴክተር ውስጥ። ሌሎች ሰዎች ስላዋጣቸው ስኬታማ ስለሆኑ inspired ሆነን ሊሆን ይችላል እዛ ውስጥ ለመግባት የምንፈልገው። መልካም ነገር ነው። መነሳሳቱ መነቃቃቱ በጣም አስፈላጊ ነገር ነው። ነገር ግን ያ ዘርፍ አንደኛ ምንድን ነው የሚፈልገው ብቃት የሚለው ችሎታ፣ እኔ እዛ ችሎታ እዛ ኢንዱስትሪ እዛ ዘርፍ ውስጥ ስገባ ያ ዘርፍ የሚፈልገውን ነገር ወይም በዛ ዘርፍ ውስጥ ሊገለገሉ የሚችሉ ደንበኞች ሊፈልጉ የሚችሉትን አገልግሎትና ምርት በሚፈለገው መስፈርት በሚፈለገው ደረጃ መስራት የሚችል አቅም አለኝ ወይ፣ ችሎታ አለኝ ወይ የሚለው ነገር በጣም መሰረታዊ ነገር ነው። ስለዚህ ራስን መጠየቅ ያስፈልጋል። ዘሎ ቢዝነስ ለመስራት ብቻ ሳይሆን ቢዝነሱ ወደ ማትረፍ መቀየር መቻል አለበት። ትርፉ ደግሞ በጣም ጥሩ ትርፍ መሆን መቻል አለበት። እና ሌላው ቢዝነሱ በራሱ ሴክተሩ የምንመርጠው ቢዝነስ እንደ ኢንዱስትሪ እንደ ዘርፍ ስንመለከተው ምን ያህል እያደገ የሚሄድ market አለው የሚለው ደግሞ በጣም ወሳኝ ነው። Market ኡ በየአመቱ እንግዲህ የ market ኡ እድገት የምንለው ነገር የተፈላጊነቱ እድገት ማለት ነው። የገበያው እድገት በየአመቱ የሚጨምር ኢንዱስትሪ አለ። እንግዲህ በየዘርፉ የእድገት ፍጥነት አላቸው። እንግዲህ ያ የሚያሳየው የ demand ኡን የገበያውን ተፈላጊነት ነው። That means እዛ ውስጥ ገብቼ የማመርተው ወይም አገልግሎት የምሰጠው ነገር በዛው መጠን ገበያው እያደገ ይሄዳል ማለት ነው። ስለዚህ ጥሩ እድገት ያለው መሆኑን ማረጋገጥ መቻል ያስፈልጋል። በቀጣይ ማድረግ የሚገባን ነገር እንዳንወድቅ መወዳደር እችላለሁ አልችልም የሚለው ነው። እንግዲህ ብዙዎቹ fail የሚያደርጉት ነገር ሌላው ጉዳይ ምንድን ነው? ቀድሞውኑ ገበያውን በደንብ የያዙ ጠንካራ ተወዳዳሪዎች አሉ። እያንዳንዱ ዘርፍ ላይ ውድድር አለ። ውድድር የሌለበት ስራ የለም። ምናልባት በደንብ ላናጠና እንችላለን እንጂ አንዳንድ ጊዜ እኔን የመሰለ idea ምንም የለም የሚሉ ብዙ ናቸው። እና የእነሱን የመሰለ idea ያለው ላይኖር ይችላል። ግን የእነሱ ሊሰጡት የሚችሉትን አገልግሎት እየሰጡ ያሉ በተለያዩ መንገድ አገልግሎት የሚያገኙ ደንበኞች አሉ። እነኛ ሁሉ ተወዳዳሪዎች ናቸው። Like አሁን አንድ የለስላሳ መጠጥ ፋብሪካ ምን ይላል እንትኑን ማንኛውም ተወዳዳሪዎቹን define ሲያደርግ ወደ ጉሮሮ የሚገባ ማንኛውም መጠጥ ተወዳዳሪ ነው ብሎ ነው። አልኮልም ሊሆን መጠጥ ውሃውም ምኑም whatever ብታመጪ ተወዳዳሪ ነው ብሎ ነው የሚያስበው።
ይችላል፣ የትኛው በተለያየ መልኩ ልክ እኮ ነው። ልክ ነው።
ለስላሳውንም ጠጣሽው ሌላውንም ጠጣሽው ሰው ለሆነ ጥም ማርካት ስለሚፈልገው ነው የሚጠጣው እና በዛ ደረጃ ነው የሚያየው። ስለዚህ ተወዳዳሪዎች ገበያው ላይ ሰፋ ያለ ጥራት ባለው መንገድ brand ባለው መንገድ እየሰሩ ያሉ ሊሆኑ ይችላሉ። አንዳንዶቹ ደግሞ በጣም cost በሚቀንስ መንገድ ዋጋ ቀንሰው የሚሸጡ ሊሆኑ ይችላሉ። Cost ኣቸው፣ አሰራራቸው፣ cost ወጪ አጠቃቀማቸው በጣም ዝቅተኛ ሆኖ አገልግሎት ሰጪ ሊሆኑ ይችላሉ። And ምርት አምራች ሊሆኑ ይችላሉ። ግን በዝቅተኛ ወጪ ስለሚያመርቱ በዝቅተኛ ዋጋ የሚሸጡ ሊኖሩ ይችላሉ። እና ሌሎቹ ደግሞ ጥሩ ጥራት ያለው ነገር ልዩነት የሚፈጥር በደንበኛው ዘንድ በጣም satisfy የሚያደርግ የተለየ quality የሆነ የምንለውን ነገር በአገልግሎትም ወይም በምርት ደረጃ እየሰጡ ያሉ ሊሆኑ ይችላሉ። ገበያቸው በዛ ላይ የተመሰረተ ሊሆን ይችላል። አንዳንዶቹ ደግሞ ቅድም ባልኩት በዋጋ ላይ የተመሰረተ የአሰራር ብቃት ያላቸው ተወዳዳሪዎች already እኔ የምገባበት ያው የስራ ፈጣሪ የሚገባበት ዘርፍ ውስጥ ያሉ ሊሆኑ ይችላሉ። ስለዚህ ይሄ ተወዳዳሪ የነሱን ብቁ ችሎታ ሳያይ ዝም ብሎ የሚገባ ከሆነ ያው ገብቶ ነው የሚወጣው ማለት ነው። ምክንያቱም የዘርፉን ባህሪ የተወዳዳሪዎቹን ባህሪ ማወቅ መቻል አለበት ማለት ነው። የተወዳዳሪዎቹ ባህሪ ችሎታ ወይም ልዩነት ደግሞ የሚያሳየው ምንድን ነው? ደንበኞቹ ምን አይነት አገልግሎትና ምርት ነው ከአሁን ቀደም እየገዙ ያሉት እየፈለጉ ያሉት የሚለውን ነገር ያመለክታል። እና ከዛ አንጻር ተወዳዳሪዎች በገበያ ላይ ያሉት ቀድሞ የገቡ ተወዳዳሪዎች ከነሱ የተሻለ ምን ላቀርብ እችላለሁ ብሎ የማያስብ ከሆነ already እነሱ የሚያቀርቡትን ወይም ከነሱ ያነሰ ከሆነ ምንም እዛ ገበያ ውስጥ መግባት አይችልም ማለት ነው። ምክንያቱም already brand ገንብተዋል፣ ታማኝ ደንበኞች አሏቸው። ደንበኞች በጥሩ ብዛት ያለው ደንበኛ አላቸው። ስለዚህ የእነሱን ደንበኛ ለመንጠቅ ለመግባት የሚያስነጥቅ ነገር ሊኖረው ይገባል ማለት ነው። Wow የሚያስብል ነገር አምጥቶ ከነሱ ነጥቆ ወደሱ ማምጣት አለበት። አዲስ ገበያ መፍጠር ወይም አዲስ የገበያ niche የምንለው niche market የምንለው የኪስ ገበያ መርጦ ካልገባ፣ ማለትም ተወዳዳሪዎች serve የማያደርጉት ዘርፍ ላይ ወይ አካባቢ ላይ customer ላይ ካልገባ በስተቀር already ያሉት ደንበኞች ላይ የሚገባ ከሆነ ትግሉን ለማሸነፍ የሚያስችል ልዩነት ከሌለው ምንም አይሰራም ማለት ነው። Then ገበያ ውስጥ ደግሞ ሳይገቡ ይቀራሉ። Like ጥሩ ምርት ይይዛሉ። ጥሩ እንግዲህ የተፈላጊ የሆነ ነገር ይዘው ሊቀርቡ ይችላሉ። ግን ገበያ ውስጥ ቶሎ ሰብረው ላይገቡ ይችላሉ። ሰብረው ካልገቡ የሚፈጠረው ነገር ምንድን ነው? አንደኛ ወጫቸውን የማምረቻ ወጫቸው እየቀነሰ ስለማይሄድ ተወዳዳሪነታቸው በሂደት እየቀነሰ ነው የሚሄደው። ምክንያቱም ብዙ ስናመርት ብዙ አገልግሎት ስንሰጥ በውስን ሀብት የአገልግሎት ዋጋው የምርት ዋጋው ይቀንሳል። ስለዚህ ገበያ ላይ market ኡ ላይ price ቀንሰን ለመወዳደር ይቻላል። ነገር ግን ቶሎ ገበያ ውስጥ ካልተገባ ብዙ ለማምረት የሚያስችል environment የለንም ማለት ነው። ብዙ ማምረት ብንችልም ገበያ ውስጥ የሚሸጥ አይደለም። ካልተሸጠ ብዙ ማምረት ካልቻልን የወጪ አመራረታችን ዝቅተኛ ይሆናል። ያ ከሆነ ደግሞ ዝቅተኛ ዋጋ ዝቅ አድርገን መወዳደር አንችልም ማለት ነው። ስለዚህ ቶሎ ገበያ ውስጥ መግባት አለመቻል ነው ሌላኛው ጉዳይ። ስለዚህ ገበያ ውስጥ ለመግባት ጊዜ የሚወስድ ከሆነ በ price መወዳደር ብቻ ሳይሆን የያዙት ካፒታል፣ የስራ ማስኬጃ ካፒታል ሊያልቅ ይችላል። በመካከል ጥይት ሊያልቅ ይችላል። በውጊያ ደረጃ ስንሄድ
ከዛ እጅ መስጠት ነው።
አዎ፣ ቶሎ ብሎ ጦርነቱን ካልጨረሱ የያዙት ጥይት ሊያልቅ ይችላል። ስለዚህ የ cash ጉዳይ ይመጣል ማለት ነው፣ የፋይናንስ ጉዳይ። ስለዚህ የተያዘው ካፒታል ለያዘ 6 ወር ወይም እንደገና ደግሞ አንድ አመት ሊሆን ይችላል። እንግዲህ አንድ አመት ውስጥ ካልገባ ገበያ ውስጥ ወይም የ6 ወር በጀት ይዞ በ6 ወር ውስጥ ቶሎ ገበያ ካልገባና አትራፊ ሆኖ ወጪውን መሸፈን ካልቻሉ ቅድም እንዳልነው cash ያጥራል፣ then የስራ ማስኬጃ ካፒታል ለመክፈል ይቸገራሉ። Then የጥሬ ሀብት ወይ ጥሬ እንትኖችን raw materials ግብአቶችን ለመግዛት ይቸገራሉ። Then ያመጡታቸውን ዱቤዎች ለመክፈል ይቸገራሉ። በብድርም ደግሞ ከሆነ ገንዘቡ የመጣው ነው ወለዱን ዋናውን ለመክፈል ይቸገራሉ። እንዲህ እንዲህ አይነት ነገሮች then የሰራተኛ ደሞዝ፣ የቤት ኪራይ እንደዚህ የሚባሉ ነገሮች ይመጣሉ ማለት ነው። ስለዚህ በዚህ የተነሳ በአብዛኛው ይሄ ነው ችግሩ። Fail ለማድረግ ከገቡ በኋላ then ይወጣሉ ማለት ነው። ለሚያመርቷቸው እንትኖች ምርቶች price አወጣጥ ላይ፣ ዋጋ አወጣጥ ላይ ሊቸገሩ ይችላሉ። እና ዋጋ አወጣጥ እንግዲህ አንዳንዴ ከምርቱ በላይ ሊያወጡ ይችላሉ፣ ወይ እንደገና ደግሞ ከምርቱ በታች ሊያወጡ ይችላሉ። እና ትክክለኛ ዋጋ ማውጣት አለመቻል ራሱን የቻለ እንትን ይላል። ያ ደግሞ እንግዲህ ከገበያው አንጻር፣ ከተወዳዳሪዎች አንጻር፣ ከወጫቸው አንጻር ምን ያህል ዋጋ ማውጣት አለብኝ የሚለውን ነገር ሊያውቁ ይችላሉ። ቢዝነስ ችሎታ ብቻ የሚጠይቅ ነገር አይደለም። Like ብዙ ችሎታ ያላቸው ሰዎች አሉ፣ ይገባሉ፣ ግን እንደገና ደግሞ ይወጣሉ።
እንደውም ለተማረው ንግድ አይሆንም ይላሉ አንዳንዶች።
Exactly.
ለተማረው dive መግባት ነው እንጂ ፈሪ እንድትሆኑ ያደረጋችሁ አንዱ እሱ ነው፣ ንግድ እንዳይጀምሩ ብዙ የተማሩ ሰዎችን ይላል። እንግዲህ ከምን አንጻር እንደሚሉ ድንገት አንተ እንትን ካልከው።
አዎ፣ ያው ከ risk አንጻር ነው እንግዲህ risk ን ደፍሮ መግባት ያስፈልጋል። የ risk ን ደፍሮ ከመግባት አንጻር እንግዲህ ብዙ risk ና benefit ን analyze ማድረግ እንደተጠበቀ ሆኖ ሁል ጊዜ ደግሞ ከስራለሁ ማለት ነው አሸንፍ አተርፋለሁ የሚል ብቻ ሳይሆን ከስራለሁም የሚል ነገር ሊኖር ይችላል። ግን risk ን minimize አድርጎ የመግባት አካሄድ ድፍረት ይፈልጋል። እንግዲህ ድፍረት በእውቀት የሚመጣ ነገር አይደለም እና risk መውሰድ በእውቀት የሚመጣ ነገር አይደለም። ራሱን የቻለ personality ም talent ም ይጠይቃል። እና ትምህርት አንዳንድ ጊዜ ስትማሪ ፈሪ የሚያደርግሽ ነገር ይህን ድፍረትን እንዳትሞክሪው ሊያደርግሽ ይችላል። እና ከዛ አንጻር እና እንደገና ደግሞ የተማረ ያው አማራጭ ስላለው፣ like ተቀጥሮ የመስራቱ ነገር ስላለ፣ ተቀጥሮ መስራት ደግሞ risk ኡ ዝቅተኛ ስለሆነ በዛ ደረጃ ነገር ለመድፈር ይቸገራሉ። ብዙውን ጊዜ ሲቸገሩ ነው ወደ ስራ የሚገቡት። Like ስራ ሲያጡ ወይም ከስራ ሲባረሩ ወይ ከስራ ሲቀነሱ ነው፣ የሆነ ነገር ሲገጥም
የሚገፋ ነገር ሲመጣ
የሚገፋ ነገር ሲመጣ ያ ድፍረቱ ይመጣል። ከዛ አንጻር ነው እና እውቀት እና ችሎታ ለቢዝነስ ስኬታማነት በጣም መሰረታዊ ነገር ነው። የምንሰራውን ስራ አውቀን መስራት አለብን። ለዛ ኢንዱስትሪ፣ ለዛ ዘርፍ የሚያስፈልገውን ልዩ ችሎታ አለኝ ወይ ብሎ ራሱን መፈተሽ አለበት። እከሌ ስለሆነ ስለሰራው ስላልሰራው ስለ ውጤታማ ስለሆነበት አይደለም። እኔም እንደገና ደግሞ የሚፈልገው ነገር ምንድን ነው፣ ለዛ የሚፈልገው ነገር አለኝ ወይ፣ ከሌለኝ ደግሞ ያን ችሎታ ከየት ላመጣው እችላለሁ የሚለው ቀጥሮም ሊሆን ይችላል፣ ግን ለዛ የሚያስፈልግ ችሎታ ያስፈልጋል።
እንግዲህ እኛ ራሱ በደንብ ጥሩ ነገር ነው የነገርከን። ዋናው እኛ የምንፈልገው ይሄንን ነው። ብዙ ጊዜ አሁን ንግድ ላይ የምናያቸው መንትያ ንግዶች ናቸው በብዛት የሚፈልቁ፣ በእድሜ የሚለያዩ ግን ሁለ ነገራቸውን ስታያቸው መንታ የሆኑ ንግዶች ናቸው የሚበዙት። መንታ ከመሆን ባለፈ ግን እንዴት በተለየ መልኩ ገበያ ውስጥ ገብተው የተለዩ ሆነውና የተሻለ አትራፊ መሆን ይችላሉ የሚለውን ስናይ አሁን ያልካቸው ጥሩ ጥሩ point ኦችን ነው እንግዲህ ያነሳህልን። ገበያ ውስጥ ከመግባታቸው በፊት እነዚህን ነገሮች ማስተካከልና እነዚህን ነገሮች በደንብ ማየት ይገባቸዋል እያልከን ነው። በምን መልኩ ነው ግን እነዚህን ነገሮች ማወቅ የሚችሉት?
አንድን ነገር ስንሰራ ለምንድን ነው የምንሰራው ነው የምንሰራበት ዓላማ። ያንን ስራ አገልግሎት ሊሆን ይችላል፣ ምርት ሊሆን ይችላል። ለምሳሌ ይሄ ኩባያ አለ። ይህን ኩባያ በምሰራበት ጊዜ ይህን ኩባያ ስሰራ እና ልሸጥ ሰርቼ ለመሸጥ ከሆነ የዚህ ኩባያ ፍላጎት መኖር መቻል አለበት። ይህንን አይነት ዲዛይን ያለው ይዘት፣ በዚህ መጠን ይዘት፣ በዚህ መጠን ቅርጽ፣ ውበት ገበያው ላይ ያለውን ችግር ሊፈታ የሚችል መሆን መቻል አለበት። ይህን ሳስብ ማለት ነው። ስለዚህ መጀመሪያ like እንደ ሕክምና ብንመለከተው መድኃኒት የሚመረተው ለምንድን ነው ስንል መድኃኒቱ ሊፈውሰው የሚችለው በሽታ ስላለ ነው። ስለዚህ በሽታው ስላለ ነው መድኃኒቱ የተመረተው። በሽታው ባይኖር መድኃኒቱ አያስፈልግም። ስለዚህ እያንዳንዱ የምናመርተው ምርትና እያንዳንዱ ለመሸጥ የምንፈልገው አገልግሎት እዛ ጋር ሊፈታው የሚችለው ችግር መኖር መቻል አለበት ማለት ነው። ገዢው ላይ ማህበረሰቡ አንዱ እሱ ነው እንግዲህ መነሻ መሆን ያለበት ማለት ነው። በሁለተኛ ደረጃ even ይሄ ልሸጠው የምችለው አገልግሎት ወይም ምርት የሚገዛው አካል ምን ያህል ነው ብዛቱ? ቅድም እንግዲህ የ demand size ኡን በተመለከተ የአገልግሎት የገዢው ፍላጎት እና የገዢው ስፋት ብዙ ትልቅ መሆን መቻል አለበት። ምክንያቱም ትልቅ ካልሆነ ወደ ትርፍ ሊሄድ አልችልም። ወደ ትርፍ ሊሄድ ካልቻልኩ ደግሞ ገበያ ውስጥ መቆየት አልችልም። ስለዚህ ይሄ የሙከራ ነገር ሊሆን ይችላል፣ ግን cost ወጪ ዋጋ ያስከፍላል። ስለዚህ በደንብ አጥንተን በተቻለ መጠን ያው probability ነው ነገርየው፣ ግን probability የማሸነፍ ስኬታማ የመሆን እድሌን ግን ማስፋት መቻል አለብኝ። ስለዚህ የገዢው መጠን ምን ያህል ይሆናል? ምን ያህል customer ነው ሊገዛው የሚችለው? በብዛት ደረጃ demand ኡን በደንብ ማጥናት ያስፈልጋል። ይሄ የገበያ ፍላጎት በየአመቱ በምን ያህል percent ነው እያደገ የሚሄደው? በጂኦግራፊ በአካባቢ ስፋት ሊሆን ይችላል፣ በህዝብ ቁጥር ሊሆን ይችላል፣ በገቢ መጠን ሊሆን ይችላል። ደንበኞቹ አይነት በየአመቱ እነዚህ ደንበኞቼ በምን ያህል መጠን ሊያድጉ ይችላል። ያ ማለት እንግዲህ እኔም ገበያ በዛው ልክ ስለሚያድግ ማለት ነው። ገበያው በዛ ልክ እያደገ ከሄደ ደግሞ የማትረፍ እድሉም በዛው ልክ እያደገ ስለሚሄድ፣ ምክንያቱም ቢዝነስ የ1 ዓመት የ2 ዓመት ስራ አይደለም፣ ረጅም ጊዜ ሊቆይ የሚችል ስራ ነው። ስለዚህ ያን ረጅም ጊዜ ሊቆይ የሚችል አካሄድ ሊሸፍን የሚችል ወይም እንደገና ደግሞ ወደ ጥሩ ዘላቂ ቢዝነስ አድርጎ ሊያስቀጥል የሚችል ገበያ መኖሩን ማረጋገጥ ያስፈልጋል ማለት ነው። ይሄን ካረጋገጡ then attractive ነው ማለት ነው። ስለዚህ የኔ ሀሳብ አዋጭ ነው ማለት ነው። ወይም እንደገና ደግሞ ብዙ ፈላጊ ያለው ማለት ነው። ስለዚህ አዋጭነቱ ደግሞ በቃ የመገዛት የማትረፍ ዘላቂ ሆኖ በዛ ኢንዱስትሪ ውስጥ የመቀጠል እድል አለ ማለት ነው። Then ቀጥሎ ይሄ ገበያ ከአሁን ቀደም serve የሚያደርጉት እንትኖች ተወዳዳሪዎች ወይም አምራቾች፣ ነጋዴዎች እነማን ናቸው የሚለውን ነገር ማየት ያስፈልጋል። ስለዚህ እነዚህ ተወዳዳሪዎች እንደገና ደግሞ ምን አይነት ባህሪ ስላላቸው፣ ምን አይነት አቀራረብ፣ አመራረት ወይም እንደገና ደግሞ የጥራት ስታንዳርድ ስላላቸው ነው። በምን ያህል ዋጋ ነው እየሸጡ ያሉት፣ ምን ያህል ነው እየሸጡ ያሉት፣ ምን ያህል ነው እያተረፉ ያሉት የሚለውን ነገር even የአሰራራቸውን ዘይቤ ራሱ ማወቅ ያስፈልጋል። ምክንያቱም የእነሱን አሰራር match ማድረግ ያስፈልጋል። የእነሱን የ service ጥራት standard match ማድረግ አለብኝ። እንግዲህ ከነሱ የላቀ ጥራት ከሆነ ከነሱ የላቀ ነው ለማለትም የእነሱን የጥራት ስታንዳርድ ማወቅ አለብን። ከነሱ ያነሰ ዋጋ ነው ለመሸጥ የምፈልገው ከሆነ በዋጋ ልቀንስ እችላለሁ፣ ግን ያዋጣኛል ወይ? እነሱ የሚያመርቱበት የማምረቻ ወጪ ምን ያህል ስለሆነ ነው በዛ ዋጋ እየሸጡ ያሉት? ስለዚህ በዛ የማምረቻ ወጪ ለማምረት እኔስ ምን ማድረግ አለብኝ የሚለውን ነገር ወደ በዋጋ የምወዳደር ከሆነ ወይ በጥራት የምወዳደር ከሆነ ማለት፣ ስለዚህ የመወዳደሪያ እንትኑን መስመሩን ራሱ ማስመር ያስፈልጋል ማለት ነው። ስለዚህ ገበያው የሚፈልገው በዝቅተኛ ዋጋ ጥራት ስታንዳርድ ያላቸው በኢንዱስትሪ ውስጥ የሚሸጡ የስታንዳርድ አይነት አለ። ለምሳሌ የኩባያ ከሆነ ይህንን አይነት ኩባያ ወይም ተመሳሳይ ተቀራራቢ የሆነ ይዘት ያላቸው ኩባያዎች የሚያመርቱ አሉ። ስለዚህ አሁን ይህንን ኩባያ በጥራት ከሆነ ከዚህ የተሻለ ኩባያ ምን ባመርት ነው ገበያ ውስጥ ልገባ የምችለው? ይሄ ጥራት ነው።
እንግዲህ በአገልግሎት አሰጣጥ ሊሆን ይችላል፣ በምርቱ ጥራት ወይም በ packaging ኡ ሊሆን ይችላል። ይህንኑ አይነት ምርት product አይነት ሆኖ ነገር ግን የማምረቻ ወጪን ዝቅ ማድረግ እችላለሁ። ለምሳሌ raw material እንደዚህ በማድረግ፣ የአመራረት ሂደቴ እንደዚህ በማድረግ፣ እንደዚህ አይነት ማሽን በማምጣት፣ እንደዚህ አይነት ሰራተኞችን ዝቅተኛ በሆነ እንትን እዚህ አካባቢ በመቅጠር then የማምረቻ ወጪን የትራንስፖርት ወጪን በዚህ መንገድ መቀነስ ስለምችል ይህንን ኩባያ እነሱ ከሚሸጡበት በዚህ በ10% በ15% ዋጋ ቀንሼ መግባት እችላለሁ ብሎ ሊያስብ ይችላል። ይሄ ራሱን የቻለ የ business model ሆኖ መምጣት ይችላል ማለት ነው። Then ምክንያቱ የማምረቻ ወጪ ኢንዱስትሪው ላይ ያለውን የተወዳዳሪዎቹን የማምረቻ ወጪ ስለሚያውቅ ማለት ነው። Then ከነሱ ለየት ያለ ነገር አለው ማለት ነው ይዞት የመጣው። Then በዋጋ ተወዳድሮ ገበያውን ሰብሮ የእነሱን ደንበኞች ወደ እሱ ማምጣት ይችላል ማለት ነው። ስለዚህ ተወዳዳሪነት በጣም ወሳኝነት አለው። ሌላው የፋይናንስ ጉዳይ ነው። የፋይናንስ ጉዳይ በጣም ወሳኝ ነው። እንግዲህ ቶሎ ገበያ ውስጥ መቼ መግባት አለብን የሚለውን ነገር የሚወስነው የእኛ አካሄድ ሆኖ አንዳንድ ጊዜ ረዘም ያለ ሊሆን ይችላል የ break even point ኡ ማለት ነው። ስለዚህ ምንድን ነው መሆን መቻል ያለበት? በተቻለ መጠን እኛም አንዱ advise የምናደርገው ይሄ bootstrapping የሚባል ነገር አለ። Bootstrapping ማለት አንድ ሰው በተለያየ መንገድ ወጪውን ቀንሶ መስራት መቻል አለበት። ሁሉንም ወጪውን በገንዘብ በበጀት መልክ ለመሸፈን ማሰብ የለበትም። ስለዚህ ከገንዘብ ውጭ ማሰብ መቻል ያስፈልጋል። ገንዘብ ሳያስወጡ ሊሰራባቸው የሚችሉ መንገዶች አሉ። ለምሳሌ ቢሮ ለመስራት ቢሮ ያስፈልገዋል፣ ማምረቻ ቦታ ያስፈልገዋል። ቤቱን ማሰብ ችሏል የሚለው ነገር፣ ሰው ለመቅጠር ሊያስብ ይችላል። እሱ የተለያዩ ስራዎችን ሸፍኖ ለመስራት ዝግጁ ነው ወይ የሚለው፣ የተለያዩ መንገዶች አሉ እና እነዚህ መንገዶች ምንድነው አጠቃላይ አሰራሩን፣ አመራረቱን፣ አካሄዱን በሙሉ ወጪ ቆጣቢ በሆነ መንገድ እንዴት መስራት ይችላል? ምክንያቱም ሁሉንም ስራ በገንዘብ እንበጅተው ካል ይቻላል። እሱን ግን ወጪው ከፍተኛ ይሆንና በየወሩ ያ በጀት ለመሸፈን የሚያስችል working capital ያስፈልገናል ማለት ነው። ስለዚህ ጊዜው በተራዘመ ቁጥር የማትረፊያ ጊዜያችን ያንን ሁሉ ወራት ለማውጣት እንገደዳለን ማለት ነው። ያ ከሆነ ወጪውን ለመሸፈን አንችልም፣ then ከስራ እንወጣለን። ስለዚህ ከመጀመሪያው ጀምሮ efficient የሆነ አሰራር፣ ወጪዎችን ከገንዘብ ውጭ እንዴት ባለ ሁኔታ ልሰራው እችላለሁ ብሎ የማሰብ አስተሳሰብ በጣም መሰረታዊ ነው ማለት ነው። እና ለሚያስፈልገው የስራ ሂደት ደግሞ የሚያስፈልገውን ካፒታል እንዴት አድርጌ like ማንተካቸው ወጪዎች ሊኖሩ፣ የግድ ወጪ የሚያስፈልጋቸው ነገሮች ይኖራሉ። ያም በደንብ ማወቅ ያስፈልጋል። ያንን አውቀን ለዛ መዘጋጀትም ያስፈልጋል። እንዲህ አይነት ችግር የስራ ማስኬጃ ካፒታል መሀል ላይ ሊያጥረን ይችላል። መሀል ላይ ሲያጥረን ምንድን ነው ማድረግ ያለብን? ተስፋ ቆርጠን መውጣት ነው? አይደለም። ብዙ መንገዶች አሉ። ለምሳሌ እኔ አንድ ወቅት የስራ ማስኬጃ አጠረኝ። ስለዚህ በሚያጥረኝ ጊዜ ምንድን ነው ማድረግ ያለብኝ? ስለዚህ supplier like ለእኔ ሊሰሩ የሚችሉ አቅራቢዎች አሉ። እነሱን አሳምኜ ጊዜ እንዲሰጡኝ አደረግኩኝ። እንደገና ደግሞ ደንበኞቼ ገንዘብ ምርት ስሰጣቸው ብቻ ሳይሆን just ወደፊት ምርት ስለምሰጣቸው ቀድመው እንዲሰጡኝ የሚያደርግ የ price agreement፣ የዋጋ ስምምነት በማድረግ ቀድመው እንዲሰጡኝ፣ እንደገና ደግሞ ወዲያው እንደሰጠኋቸው ወዲያውኑ እንዲሰጡኝ በማድረግና ብድር ከባንክ በመጠየቅ እንደዚህ እንደዚህ በማድረግ ያለፍኳቸው ጊዜያቶች፣ ወቅቶች ነበሩ። ይሄንን ስታልፊ ነገሮች ይቀየራሉ። ነገሮች ይቀየሩና እንደገና ደግሞ cash ብዛት ሊሆን ይችላል የሚያስቸግረው። የ excess cash ሲመጣ ምን ላድርገው የሚል ነገር ሊሆን ይችላል። ስለዚህ ያ ነገር ይታለፋል። ግን ለማለፍ የሚያስችል የተለያዩ ዘዴዎችን፣ ስልቶችን እንትን ማለት ስለዚህ አዲስ ስራ መፍጠር ላይ ትዕግስተኝነት፣ ጥንካሬ እና ደግሞ ሀሳብ አመንጭነት፣ መፍትሄ አመንጭነት ያስፈልጋል ማለት ነው። የሂሳብ ባለሙያ በ freelance like በመጀመሪያ ስንጀምር የሂሳብ ባለሙያ በሙሉ ጊዜ መቅጠሩ ስራውም ላይኖር ይችላል። የዛን ያህል transaction ብዙ ስላልሆነ እንደገና ደግሞ ውድም ሊሆኑ ይችላሉ። ስለዚህ በወር በትንሽ ዋጋ ለ freelance በትርፍ ጊዜያቸው እየመጡ እንዲሰሩ ማድረግ መቻል በጣም important ነገር ነው። ትንሽ ወጪ ነው፣ ግን ብዙ ነገር ነው የሚያድነው። ብዙ እንደገና ደግሞ ምክርም መስጠት የሚችሉ ናቸው ባለሙያዎቹ ማለት ነው። Then ሌላው እንደገና ደግሞ communication፣ የገበያ ሁኔታ በጣም እንግዲህ extrovert personality ያላቸው፣ ይሄ የማውራት ችሎታ ያላቸው፣ የመዞር ችሎታ ያላቸው፣ ቢሮ ተቀመጡ ቢባሉ እንኳ መቀመጥ የማይፈልጉ።
እውነት ነው።
እንደዚህ አይነት ብቅ ችሎታ ያላቸው አሉ። ስለዚህ ችሎታቸው ማውራትና መዞር ነው። ስለዚህ እና ማሳመን፣ እነዚህ ሰዎች ኔትወርክ ለማድረግ ያግዛሉ። ሌሎች የተለያዩ ደንበኞችን ለማነጋገር አቅራቢዎች፣ አከፋፋዮችን ያነጋግራሉ፣ ያሳምናሉ፣ ኤግዚቢሽን ላይ ይገኛሉ፣ exhibit ያደርጋሉ። ብዙ አይነት እንትኖች መረጃዎች ይዘው ይመጣሉ። እንደዚህ አይነት የ networking ስራ በጣም አስፈላጊ ነው እና አንዳንዶቹ ስራቸው ላይ ብቻ ስለሆነ የሚያተኩሩት ቢዝነስ ያ ብቻ እንዳልሆነ መታወቅ አለበት ማለት ነው።
ይጠቅማሉ ብለህ ያሰብካቸውን point ኦች በደንብ ጠቅሰህልናል። እንግዲህ ዛሬ አሁን ካንተ ካልከው ነገር በጣም የተረዳሁት ነገር ምንድን ነው? ንግድ ለመጀመር ሲያስቡ ከገበያው በቀላሉ እንዳይወጡ ሊረዳቸው የሚችል እንደው በዘልማድ ሳይሆን በጥናት ላይ የተመሰረተና እነዚህ ያስቀመጥካቸው ደንበኛን ከማወቅ ጀምሮ ዋጋን ከመተመን፣ ተወዳዳሪዎችንም በደንብ ከማወቅ፣ እሴቶችን እንዴት መጨመር እንዳለባቸው፣ እንዴት ተፎካካሪ መሆን እንዳለባቸው በደንብ በጥናት በተመሰረተ የሆነ ንግድ ቢጀምሩ ቶሎ ከገበያ ለመውጣት እንዳይወጡ የሚያደርጋቸው ትልቅ ነገር ነው ብለህ ታስባለህ ማለት ነው። በጣም አሪፍ። እንግዲህ እነዚህን ነገሮች ይዘን በእኛም training ላይ በቀጣይ ተያያዥነት ያላቸው ናቸው። ከዚህ በኋላ የምንቀጥላቸው ትልቅ ግብአት ሰጥታቸዋል ብዬ ነው የማስበው። በጣም ጊዜህን፣ ውድ ጊዜህን መስዋዕት አድርገህ መተክ ልምድህን ስላካፈልከን በጣም ስናመሰግንሃለን። እንግዲህ ተመልካቾቻችን፣ ከዶክተር አቡሽ ጋር የነበራችሁ ቆይታ ጥሩ እንደነበረ ተስፋ አደርጋለሁ። እንግዲህ በዋናነት ከዶክተር አቡሽ ጋር በነበረን ቆይታ የተማርነው ነገር ምንድን ነው? ብዙ ጀማሪ ንግዶች የሚወድቁበት ምክንያት በጥናት ላይ የተደገፈ ንግድ ባለመጀመራቸው የሚል ነው። እንግዲህ ለዚህ የሚረዳን በጣም አስገራሚ የሆነ business model canvas የምንለው ወይም ደግሞ የንግድ ስራ ማሳያ ቅጽ እንለዋለን። ስለዚህ ቅጽ ዛሬ አስተዋውቃችኋለሁ። በቀጣይ ክፍሎች ደግሞ በደንብ በዝርዝር የምንማማርበት ጊዜ ይኖረናል። እስከ ሳምንት፣ መልካም ሳምንት ይሆንላችሁ። Business model canvas ወይም የንግድ ስራ ማሳያ ስዕል የምንለው የንግድ ሀሳባችንን ወደ ተግባር ለመቀየር የምንጠቀምበት መተግበሪያ ሞዴል ነው። ይህንንም በስምንት ክፍሎች እንከፍለዋለን። ራዕይ፣ ደንበኛ፣ ንድፈ እሴት፣ ዋጋ አተማመን ስልት፣ ደንበኛን መድረስ፣ ቁልፍ ተግባራትና ሀብቶች፣ ገቢ እና ወጪ ናቸው።